ዳኒ surprise አደረጋት፣ የቤት እመቤት አደረጋት፣ እንዲሁም የቤት ባለቤት አደረጋት። ማንን? ሩታዬን። እንዲሁም አህሙ ፍቅር ይዞኛል ተፈኪ ትክክለኛ እውነተኛ ፍቅር ነው የያዘኝ፣ እባካችሁ ዳኙኝ እያለ ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። ሰላማችሁ ያላችሁበት ብዙ ትትርፍ ይበልኝ። እንግዲህ ዛሬ እንደምትመለከቱት በአዲስ ቪዲዮ መጥቻለሁ። እንግዲህ social media ላይ እንግዲህ ባሉት ነገሮች ማለት ነው አንዳንድ ነገሮችን እስኪ እኔም አንዳንድ ግለሰብ አንዳንድ አስተያየቶችን ለመስጠት መጥቻለሁ ማለት ነው። ሁላችሁም ይህን ቪዲዮ ተወደዳችሁ like፣ share፣ subscribe አድርጉ። መጀመሪያ እንግዲህ ትናንትና እንዳያችሁት ሩታዬን የቤት ባለቤት ላደርጋን ነው ብሎ እንግዲህ አበባ፣ የሚያምር አበባ፣ በቃ ደስ የሚል አበባ፣ እንዲሁም ደግሞ በቃ የእንትን ማን ነው የሚፈነዳው፣ ምንድን ነው የሚባለው፣ ደስ የሚል የሚፈነዳ የደስ ደስ ማለት ነው። እና ቤት ሊገዛላት ዳኒ በስሟ ማለት ነው። እንግዲህ ፍቅሬን ብትቀበለኝ በዚህ ትቀበለኛለች ብሎ ይዞ አከዶ ነበር። ግን እንደጠበቀው አልሆነም። ያው ሩታዬ እንደምታውቋት አልፈልግም ማለችው ማለት ነው። እንግዲህ ምንም ማድረግ አይቻልም። ስጦታ ነው እንግዲህ ፍቅር ያላፈቀሩትን ሰው አፍቅርሃለሁ ብሎ በገንዘብ አይፈቀርም አይደል እንዴ? ስለዚህ surprise ኡንም እንግዲህ ያው አይታችሁታል። በቃ አልፈልግም ብላ ወጥታለች ማለት ነው። እንግዲህ አብርሽ ደግሞ ትናንትና ጋርዶች አይታችኋል፣ ተግራ ተቀኝ በቃ እኛ እናስከብርህ ብሎ ማለት ነው። Bodyguard ኦቹ መጥተዋል ማለት ነው። እና ውድ ተመልካቾች ማለት ነው እንዲሁም አህሙና ፈኪ ትናንትና ሁለቱም ወጥተው እንግዲህ የራሳቸውን እስከ ዛሬ ሁላችንም እየጠበቅነው የነበረው ሁላችንም ምን ሆነው እንደሆኑ ብዙዎቻችን የራሳችንን መላምት ትንሰጥ ቆይተን ነበር። ትናንትና ግን ወጥተው በራሳቸው ቻናል አህሙም ፈኪም ወጥተው ተናግረዋል ማለት ነው። የተናገሩት ምንድን ነው? ፈኪ እንደተበደለች ነው የተናገረችው። ምክንያቱም ገንዘብ አብረን ነበር የምንሰራው። ስለዚህ በቻናሉ በሱ ቻናል አብረን እየሰራን በእኔም ቻናል አብረን እንደምንሰራ ነበር። ስለዚህ ገንዘብ ሊያካፍለኝ ነበረ፣ ግን እንደጠበቅኩት አላገኘሁትም። እሱም ወደ ፍቅር ገባ፣ እኔ ደግሞ አላፈቀርኩትም አለች። እንዲሁም ገንዘቡንም ታይሰጠኝ ቀረ አለች። ስለዚህ እንዲሁም ወጥቼ እሰው ፊት ሚዲያ ላይ ቀረብኩ፣ ያቀረበኝም የእሱ ምክንያት ነው ብላለች። እንግዲህ ብዙዎቻቸው ደግሞ አስተያየት ሰጥተዋል። እንግዲህ ይሄ ደግሞ በምስሉ የምታውልሽ እሱ ደግሞ ያው ፍቅረኛዋ እንደሆነም ተናግራለች ማለት ነው። ምክንያቱም ፍቅረኛ እኔ አለኝ፣ እንዲሁም ደግሞ የነበርኩበት ሁኔታ ጥሩ አልነበረም። በዛ ሰዓት ብዙ ነገሮችን ነግሬዋለሁ፣ ብዙ ነገሮችን ብዙ ምስጢሮችን ነግሬዋለሁ እያለች ነበር አህሙን። አህሙ ደግሞ ድብን ያለ ፍቅር ይዞኛል አለ። አሁንም በቃ አሁንም ስጦታዬ ያላ ስጦታዬ ናት። ስለዚህ ሁላችሁንም አሁንም ዳኙ ብሏል ማለት ነው። ስለዚህ አሁንም እፈልጋታለሁ። ስለዚህ አፍቅሬያታለሁ፣ በእሷ ፍቅር ልሞት ነው በቃ እያለ ነው። እስካሁን ድረስ ሴቶች ሴት መስለው አልታዩኝም፣ የእሷ ፍቅር ነው እያለ ነው። ስለዚህ ደግሞ ሌላው አስተያየት ደግሞ ምን ነበረ? አንተ እሷን ተጠቀማችሁባት ምናምን የሚል ነበር። ለዛም መልስ ሰጥቷል። ሁለታችንም ተጠቃቅመናል፣ እኔም ጠቅሚያታለሁ፣ እሷም ጠቅማኛለች። ስለዚህ ይሄ ተጠቀማችሁባት አይባልም ብሏል ማለት ነው። እንግዲህ እሱ ቻናል ላይ ገብታችሁ ደግሞ ማየት ትችላላችሁ ሁላችሁም ማለት ነው። እና ፈኪም በጣም እንደተበደለች እያለቀሰች ነበር ትናንትና። በጣም በቃ በከባድ ሁኔታ በቃ እያለቀሰች ምናምን ያኔ እያለቀሰች ነው እየተናገረች የነበረው እንደተበደለ በዙሪያው ያሉ ሰዎች ብዙ ሰዎች እንደጎዷት ተናግራለች። ከአሁን በፊትም ተናግራለች፣ አሁንም ተናግራለች። እንግዲህ አህሙም እንደዛው እንደ እሷ ተመሳሳይ ነው። ምክንያቱም እኔም ምንም አልበደልኳትም፣ ችግሬ እኔ ማፍቀሬ ብቻ ነው፣ ሌላ ችግር ምንም የለብኝም ብሏል። እንግዲህ እንግዲህ ማፍቀሩ ነው የእሱ ችግር ደግሞ የሆነባት ማለት ነው። አፍቅሬያታለሁ፣ አሁንም እወዳታለሁ፣ ያላት ስጦታዬ ናት አለ። ስለዚህ ያላት ስጦታዬ ናት ያልከው በምንድን ነው ተብሎ ነበረ። ስለዚህ ያው በስራ ነበር የተገናኘ ነው። በጊዜው በጣም ብዙ ችግሮች፣ ብዙ ነገሮችን እኔ ውጣ ውረዶችን ብዙ ነገሮችን አይቻለሁ። ስለዚህ እሷን አገኘው፣ እሷ ጋር መስራት ባለብኝ ሰዓት ብዙ ነገሮችን ብዙ ለውጦችን አግኝቻለሁኝ። እሷም አግኝታለች እኔም አግኝቻለሁ ብሏል ማለት ነው። እንግዲህ ሁላችሁም ማለት ነው እንግዲህ አብዛኞቻችሁ እሱን በድለሽዋል፣ አፍቅሮሻል፣ እንዲሁም ደግሞ እርቀሻል ከሱ እያላችሁ ነው። እሷም እንደዛው እሷም ጋር አዎ በድሎሻል እያላችሁ ነው ያላችሁ ብዙዎቻችሁ። እንግዲህ ያ የእናንተ አስተያየት ነው። እንግዲህ አስተያየታችሁ የራሳችሁ ነው። ያ ሁላችሁም ያያችሁት አስተያየት ነው ማለት ነው። እና ቤተሰቦቼ እንግዲህ ሩታዬ ደግሞ ትናንትና እንግዲህ መነጫጭቀው ወጥታለች። እንደዚህ አይነት ነገር አልፈልግም ብሏል። እሱ ደግሞ እንደሚወዳት በቃ እንደሚያፈቅራት እንደውም በቃ እንደሚስማት ሁላ ነው የተናገረው ማለት ነው። እንግዲህ እስምሻለሁ እያላት ነበር ማለት ነው። እና ስለዚህ አረ shame ነው። እና ቤተሰቦቼ ለማንኛውም ማለት ነው ለማንኛውም የብዙዎቹ አስተያየት ያኔ ዝም ብለን ታናይ ታንሰማ ብዙ አስተያየቶች ሰጥተናል። ብዙ comment ኦችን ብዙ ተሳድበዋል። ብዙ ሰዎችም የተሳደባሉ፣ ብዙ ሰዎች ደግሞ ጥሩ ነገርም የተመኙ አሉ ማለት ነው። በፈኪም እንዲሁም በአህሙም ብዙ ነገሮች ተብለዋል በነገራችን ላይ ማለት ነው። እነኛ ነገሮች ግን እርግጠኛ ታኮኑ ብዙዎቻችሁ ያልሆነ ነገር ባትናገሩ ጥሩ ነው ማለት የሰውን ቅስም መስበር ነው ማለት ነው። ምክንያቱም አንድ ሰው ያላረገውን ማለት የሌለበትን ነገር ነው። አሁን ሚዲያ ላይ እኮ ብዙ እኮ አለበት ተብሎ አይደለም የሚመጣው ሰው ሁላ ማለት ነው። የሌለበት ነው አብዛኛው ነገር ሚዲያ ላይ ሌላ ነው፣ እንዲሁም ደግሞ በአካል ትታገኙ ሌላ ሰው ነው። ስለዚህ የሚቀያይረን ምንድን ነው? የራሳችን ማንነታችን ሚዲያ ላይ አይደለም ያለው ማለት ነው ወገኖች። እና ስለዚህ ይህንን የምታበረታቱ ልጆች ጥሩ አይደለም። እንግዲህ ተታቻላችሁ ብታስታርቋቸው ደስ ይለኛል። ብዙ በዙሪያቸው ብዙ YouTuber ኦች አሉ፣ ብዙ ታዋቂ ሰዎች አሉ። ስለዚህ እነኛ ሰዎች ቢያስታርቋቸው ደስ ይለኛል። እወዳችኋለሁ። Like share።